Grace.
I see grace.
Grace, grace, grace.
All I see is grace.
መንፈስ ዓለም አሰራር ውጣ ውጣ እያለው ነው። አንዱን የተሰራበት የገዛ አጎቱን ያስደገመበት የተደገመበት መንፈስ ዓለም አሰራር ሰርቶ ሰው እንዳይሆን የሰው ጥገኛ እንዲሆን ነው። ነፍስ በእጁ እንዲጠፋ ነው። የድግምት መንፈስ ነው። ያስደገመበት የገዛ አጎቱ ነው። መንፈሱ ዓለም አሰራር ሊያሸውደው ነው። ስራውን ሁሉ ነገር አጥፍቶበታል። ጥገኛ ሆኖ እንዲኖር የሰው እጅ እንዲያይ የተሰራ መንፈስ ዓለም አሰራር ነው። እሳት ወድቋል። ይሁ ሲደባደብ። ቆይ ልብ ብላችሁ ስሙኝ። ይሄ ሰውዬ የገዛ እናትየውን ሊያርዳት አሁን ተዘጋጅቶ ነው ያለው። የእንጀራ እናት ሊገላት ተዘጋጅቶ ነው ያለው። ሊገላት ዛሬ ጣልቃ ገባው። እኔ ያስደገመበት የገዛ አጎቱ ነው። በቃ ከዚህ በኋላ መናፍስቶች እየተለዩ ነው የሚመቱት። አያችሁት? ከጭንቅላቱ ደም እየወጣ ነው። አያችሁት? ደም ሊጠጣ የወጣ መንፈስ ነው። አሁን ስሙኝ፣ ራሱን ሊበቀለው ነው። ማን አንተ?
ድግምት ነኝ።
እሺ።
አይገባችሁ።
እ?
ያሳደግኩ እኔ ነው የማውቀው። ከማንም ጠንካራ አድርጌ ያሳደግኩ ለዚህም አይደለም፣ ለዚህ አይደለም ምን ያሳደግኩ ለዚህ አይደለም።
እሺ።
ጠንካራ አድርጌ ነበር ያሳደግኩት።
ጠንካራ አድርገህ
ለዚህ አይደለም፣ ለዚህ አይደለም፣ ለዚህ አይደለም።
እሺ። ምን ልታረገው ነበር?
እንዴ!
ምን ልታረገው?
ታርጌታችንማ የሰው ነፍስን ጠፋ ነበር በሱ እጅ።
በሱ እጅ ልታጠፋ ልታስገድለው ያለውን ሰማችሁ?
ብዙ ነፍስ ብዙ ሰው፣ አዎ።
ቅድም ምንድን ነው ያልኩት? የሰው ነፍስ የገዛ የአባቱን ሚስት እንጀራ እናት እንዲያጠፋ በጣም ጠንካራ አድርጌ ነው ያሳደግኩት ይላል። ያያል ጌታ ዛሬ ጣልቃ ገባበን። የሰው ህይወት እንዲያጠፋ ነው አላማ።
አረ ብዙ።
ኃይል እንዴት ነው እስቲ አንተ ጉልበት አለህ?
የሚገርም ጉልበት ነው ያለኝ።
እስቲ ጉልበትን አሳየኝ።
እንዴ ላሳያችሁ። እንዴ ልቀቀኝ።
እ? ቆይ ቆይ ቆይ፣ ከኔ ጋር ተጣልተህ ትችላለህ?
አዎ።
ከኔ ጋር ልቀቅ።
ልቀቀኝ።
ትችላለህ? እ? አቅም አለ የሚል ዘንድሮ ይደፋልሃል። አለ ጉልበት ነበረ።
ነበር።
አሁንስ?
ነበረ የሚዋጋ ስልታችሁም አለን አባት።
ስልታችሁን አሳየን። እ?
ያው መቆለፉ በሱ እጅ ብዙ ሰዎች ያው አለ ዝም ብሎ አልነ እንትን ማን ነው እንድሞቱ ነው በቃ። አልሆነ ያልተማረ እንትን እንድሞቱ ነው በቃ።
በአንዴ።
በአንዴ በቃ።
እስቲ እንዴት ነው ስልታችሁን እዛው አሳየኝ እስቲ።
ዝም ብሎ እንትን ሳይሆን እንትና ከዛ የጩቤ በጩቤ ማለት በጩቤ ያው ብዙ ሰው እንዲገል ነው በቃ እንደዚህ በቃ እንዲይዘው።
በጩቤ። እስቲ እንዴት ነው ስልት እስቲ አሳየኝ።
ያው እንደዚህ ያው አውቶማቲክ አለ፣ ጩቤ አስዋለሁ። ከዛ እዚህ ጋር እንትን ላደርግና አውጥቼ እንዲህ እንትን አደርገዋለሁ።
ታስወገዋለህ።
አስወጋ ማስወገድ ሰው ማስወጋ ሰው አስቆርጦ አንገቱ።
የሰው አንገት ታስቆርጠዋለህ ሁሌ።
አዎ እንደዚህ አስቆርጦ አሁን አላማ ነበረ፣ አላማ ነበረ።
አሁንስ አሁን ምን ዋጋ አለው?
ያገለግላል ዘማሪ ሆነ አስበል አዎ ሆኖ ነበረ። ከዛ ነጠቅኩት በሱሳ ሱስ።
አንተ
ከዛ ያው ዘማሪ መንፈስ ሁሉ ወደ ዘፈን ቀየርኩ።
ወደ ዘፈን ቀየርክ።
አሁን ዘፈን ማያውቀው ዘፈን የለም።
ይሄ የዘፈን መንፈስ ከውስጡ ይወሰድና የእግዚአብሔር ጸጋ ይገባበታል። ዘንድሮ አገልጋዮችን የበላ ዘንዶ እየተፋ ነው። ኪዳን ያለባቸውን ዘንዶ የዋጠውን እየተፋ ነው።
ድፍረት ያስቀመጥኩት በኃይለኛ ላስታጥቀው ነው። አሁን አዎ እኔ የአባቱ ሚስት የእነሱ ቤተሰብ ሁሉ ማን ነው።
ልታስታጥቀው ነው።
አንድ ጊዜ እዛ ልጆቹ ሞተር እያጠቡ እያለ ሳላቀው እንትን እንዳሰከረ አድርጌው እሱና አጎቱ አስገባላችሁ። ሳስገቡ እነሱ ሞተር እያጠቡ ነበረ። መቱ፣ እነሱ በደንብ መቱ፣ ቀጠቀጡ። ከዛ ሞተር ይዞ ሞተር ጥሎ ሲጠፉ ይዞን መጣ ነው አምስሉ ቁልፉ አልነበራቸው። ከዛ እሱ እንትን ስል ባለፈው የሆነ እንትን አለና እሱ ስመጡ ካቻ ምናምን አለና የመጡ ሰዎች እንዳለ አስቀጠቀጥኳቸው።
አንተ ነው የምታስደርገው።
አዎ ከዛ ያው የሆነ ህፃን ልጅ ይዛ ሞቶ ነበረ። እንዴት እንደዛ ነኝ አዎ እኔ ነኝ።
አንተ ነው የምታደርገው።
እንዴ
ዛሬ ስራ ፈረሰ። ቀጥ ብለህ ቁም። እጅን ከፍ አድርግ። አሁን ትለቀዋለህ አትለቀውም?
እንደ ለቆል ባዶ አድርጌው ያው ተማሮ ተማሮ ወደዛ ውስጥ እንዲገባ ነው ባዶ አድርጌው።
አትለቀውም? አትለቀውም? አሁን
ያሳድግ ያለው እኮ እንዴ።
አሳድገሃል።
እንደ ለቆለው እንዴ በቀላሉ።
እጅን ከፍ አድርግ። እኔ የማዝን ፈጽመህ ትሄዳለህ። ሶስት ጊዜ በኃይል ጩና ወደፊት ጣለውና ሂድ። አንድ፣ ሁለተኛ ድምፅ፣ ለመጨረሻ ወደፊት ጣለው።
አባ ደህና ነህ?
አቤት። ደህና።
እሺ፣ ጠላት አንደኛ በአንተ ህይወት ላይ የተሰራ መንፈስ ዓለም አሰራር አለ። የተደገመብህ ድግምት አለ። የተደገመብህ ድግምት ሰው እንዳትሆን፣ በህይወትህ ምዕራፍ ስትኖር የሰውን ደም እንድታፈስ።
አዎ እውነት ነው።
አንድ አሁን በጣም ክፉ እቅድ አቅደን ያለ አባትህ የገዛ እናትህን ስለበደለ ከእናትህ ወጥቶ ሌላ ሴት ስላገባ ያገባትን ሴት ለመግደል ተዘጋጅተን ያለው።
አዎ። መጀመሪያ እነሱ ገድያቸው እሱ ገድዬ ባተ ከኔ ቂም እንዳያዝብኝ ራሴ አጠፋለሁ ብዬ ነበር ሀሳቤ እንደዛ ነው።
ስሙኝ፣ የምታደርጋቸውን ነገሮች ሁሉ አንተ አታውቅም።
እኔ አላውቅም። እግሮቼ ራሱ ዝም ብሎ ነው የምራመዱ ሳላስበው።
ትለፋለህ፣ ትሰራለህ፣ ባዶ ነህ።
አዎ።
ትሰራለህ፣ ሰራና ትርፍም ይሁን ከሰውም የተበደርከውን ሰውም የሰጠውን ብር ይዘህ የምትሄደው
አዎ። ገብቶኛል።
ትሄዳለህ። ማንነታቸውን እንኳን አጣርተህ አታውቅም።
ኧረ አላውቃቸው።
ዘወትር ግን የሆነች አንተ ደንበኛ እንዳለች አልጋ በራሳ ወጪ ነው።
ኧረ እኔ አላውቃት ሲጀመር። አዎ።
ከአንተ ወጪ ቢሆነው 50 ትሰጣለህ፣ አንዴ 40 ትሰጣለህ።
እሱን ካለኝ ግድ የላት።
ትመጣለህ church መተህ እንኳን ይዞ ያወጣና ይዞ ከሄደ።
ኧረ እኔ ምን እንደሆነ እኔ አንዳንድ ቀን በጣም ነው የሚገርመኝ ነገር፣ ዝም ብዬ ሳስበው እግሮች የት እንደምራመዱ አላውቃቸው። ዝም ብሎ ይራመዳሉ። በቃ የሆነ ባላሰብኩበት ይሄዳሉ። እኔ አይገባኝም ለምን እንደሆነ በቃ ያልገባኝ ነገር ነው።
የምትሄድበት ማይሆን ቦታ ነው። እየገባ ነው አይደል?
አዎ።
አሁን ልብ ብለህ ስማኝ። ጠዋት እንኳን የምትበላበት አተ አንድ ልጅ አየው በመንፈስ ዓለም ስመለከት ዳቦና ቦምቦሊኖ ነው የበላው።
አዎ።
ሻይ ቤት ውስጥ የምታድረው ከጓደኛ ጋር ነው።
አዎ፣ ሁለት ለሁለት ተከራይተን ያለ ነው።
የምትከፍለው የቤት ኪራይ 250 ብር።
አዎ።
በጣም ስላንተ እየተጨነቀ ያለ አንድ ሰው አየው።
ጓደኛዬ ነው።
ሰሞኑን ባጃጅ ገዝቷል። ለስሙ በየቦታው church ይግባ እንጂ ይሄ ሰው ከ church ወጥቶ የሚሄደው የሆነች አለ ደንበኞች ማንነታቸውን እንኳን አያውቅም። አልጋ ከነሱ ነው፣ ከሱ ወጪ 40 አንዴ አንዴ 50።
በቃ እንደዛው እንትን የፎቼ ነው።
ብሩ የምንድን ነው?
የፎቼ ነው።
ስሙኝ፣ ጠላት እኮ ነው። እሱ ሳይወድ ግን ይዞት ይሄዳል። መንፈሱ ዓለም አሰራር ለምን ብትሉኝ ያሰራበት የገዛ አጎቱ ነው። እሱ ሊያጠፋ የመከረው ደግሞ በመንፈስ ዓለም አሰራር ነው። አሁን የተሰራው system ነው፣ ሰውን ነፍስ እንዲያጠፋ አስቡ። የገዛ የአባትየውን ሚስት እንጀራ እናቱን እንዲያርዳት already strategy ነድፎ ነው የትራንስፖርት ስላጣን ያለ ሄደው።
እሱማ ብዙ ጊዜ እሷ ብቻ ሳይሆን በቃ ሌሎቹም አንዳንድ ጊዜ ዝም ብዬ ሳስበው ሰው ይቀርበኛል፣ ይወደኛል። በቃ ሲወደኝ አልወዳቸውም። በቃ ቶሎ ስለማስቀየማቸው ብዙም አይቀርቡኝም። ከዛ የሆነ ሰዎች እንትን ካሉ ስለማስቀየማቸው እንትን አይሉም።
ዛሬ አሁን ለስንት ሰው ታሪክ እንደሚቀየር ታውቃለህ?
አዎ ለሁሉም ነው፣ ለቤተሰቦች።
ለቤተሰቦች፣ ሁለተኛ ከአንተ ጋር ለሚኖረው መልካሙ ለሚባል
መልካሙ አዎ፣ ጓደኛዬ ነው።
አንድ ደግሞ ጓደኛ ጠዋት 50 ብር የሰጣ ያለው ወርቁ የሚባል
አዎ። ወርቁ አዎ።
ስትወጣ 50 ብር ሰጥቶ ነው የሸኘ።
በቃ እኔ አልሄድም ምናምን ስለው አይ ስራ እዚህ እቃ ምናምን አምጥቼ ፖሊሶች ሊመጡ ስለሚችሉ እቃ አታውጣና አንተ church ወደ church እኔ እናንተ ከምንቀር አንተ ሄድ እኔ ስራ ስራለሁ ምናምን ብሎ ለእኔ 50 ብር ሰጠኝ።
ዛሬ እሱ እዚህ ያለ እዛ ያለው የልጁ ነገር ተፈታ። ከአንተ አሁን መንፈሱ ወድቋል አይደል? ከአንድ ሰው ላይ ይወድቃል። አዲስ አበባ ብረታ ብረት የሚሰራ ሰው እጅን ከፍ አንድ ያለው ወጋሶ የሚባል ይሄ መንፈስ ዓለም አሰራር አንደኛ ወጋሶ ላይ፣ ሁለተኛ ምናሴ ላይ የተሰራ ድግምት ነው።
አጎቴ ነው። ምናሴ ነኝ።
እዚህ እየጸለይኩ አሁን ከሱ ላይ ይውደቅ።
አሜን።
አሁን አሁን ያም ሳያገው ነው ያሰራበት። ይሄም ደግሞ መንፈስ ዓለም አሰራር ማንነቱን control አድርጎ ነው በማይሆን system ምዕራፍ ውስጥ እንዲገባ ያደረገው። ዛሬ የስንት ሰው ታሪክ የብዙ ሰው ታሪክ ይቀየራል። የወርቁ ነገር ሲቀየር አየው።
አሜን።
አንድ ነገር ልንገር፣ እሱ ባጃጅ ገዝቷል።
ባጃጅ ገዝቷል። አዎ።
ለአንተ ግን የሆነ ነገር ለማመቻቸት የገባው እቁብ አለ። እቁቡ ተበላሸ።
እቁቡ 23 ሺህ ብር እንትን ብዬው ለአንተ የሆነ ነገር ከፍቼ እሰጣለሁ ብሎ 28 ሺህ ብር ነው እቁቡ የሚደርሰው። ከዛ ለአንተ እሰጣለሁ ብሎ እንትን ስል እቁቡ ተበላሸ።
ከፍ አድርገህ ብቻ እየኝ እኔን። Thank you God, thank you God። ከወጋሶ ላይ ወደቀ።
አዎ አጎቴ ነው ወጋሱ።
አስረት የሚባል ታውቃለህ?
አባቴ ነው።
የአንተ አባት።
አዎ።
አሁን ስሙኝ፣ ያ አባትህ አባት አቡዬ ዋርቢራ ወይ ዋርቡራ የሚባል ምን አለ?
አቡዬ የእናቴ አባት ማለት ነው።
የእናትህ የተፋታችው እርካታ ያለው ኑሮ ትኖራል።
አባት አዎ።
ምን ያለው?
እርካታ ያለው።
እርካታ ያለው ትኖራል። እሳት አለበት።